ማን ነው? ማን ነው? ማን ነው? እህቴ
ሳሮን እኮ ናት።
ሳሮን፣ ሳሮን፣ ሳሚ፣ ሳሚ፣ ሳሮን፣ ሳሚ።
ሳሚ፣ ሳሪ ግን ደህና ነሽ?
ደህና ነኝ። ትንሽ ድንጋጤው ስላለቀቀኝ ነው።
ቆይ ግን እህቴ ማን አባቱ ነው እንደዚህ ያደረግሽ? ለምን አትነግሪኝም?
እኔ አላውቃቸውም። ፊታቸውን በጭንብል ሸፍነው ነበር።
እና ምን አሉሽ? ከአንቺ የምንፈልገው ነው?
ህፃኗን እንዳንፈልጋትና ለፖሊስ ካመለከትን እያንዳንዳችንን እንደሚገሉን ነገሩን።
እና አሁንም በእኔ ልጅ ምክንያት ነው?
ቆይ ግን ማን ነው እንደዚህ የሚያደርገው? ቆይ እነማን ናቸው? ምንድን ነው የሚጠቀሙትስ ነገር?
ያው ስለ ህፃኗ ዝም እንድንል ነዋ።
እና ግን ጎድተውሻል እንዴ? ያደረጉሽ ነገር አለ?
አይ ደህና ነኝ። ብቻ እጄን ወደኋላ አስረው አይኔን ደግሞ በጨርቅ ሸፍነውኝ ስለነበር የሆኑ ነገር እንዳያደርጉኝ በጣም ፈርቼ ነበር። ግን አስፈራርተው ለቀቁኝ።
እነዚህማ በደንብ የተደራጁ ማፊያዎች ናቸው ማለት ነው።
አዎ ወንድሜ፣ በጣም ብዙ ናቸው።
እዚህም እኮ በር ላይ የማስፈራሪያ ወረቀትና የልጄ ማቀፊያ ያስቀምጠውልኝ ያገኘን።
ይህም ባልልሽ ደስ ይለኝ ነበር ሂዊ፣ ግን ይሄ ነገር በጣም ብዙ ጣጣ ያመጣብናል። ስለዚህ ከዚህ በኋላ ህፃኗን መፈለግ ማቆም ያለብን ይመስለኛል።
ማቆም አለብን እንጂ የምን ይመስለኛል። እንደዚህ በግልጽ ጦርነት ይዘው እንዴት ነው ልጅቷ የምንፈልጋት?
አይሆንም። እንደዚህ ዝም ካልናቸውም አይውልም። ነገ ከነገ ወዲያም ከዚህ የባሰ ነገር ማድረጋቸው የማይቀር ነገር ነው። እኔ ደግሞ አንድ ነገር ልንገር፣ የፈጀውን ይፍጅ እንጂ እህቴን እንደዚህ ማን እንዳደረጋት ማግኘት የማይቀር ነገር ነው።
እረፍ። እኔ አንተን እንዲጎዱ አልፈልግም።
ይቅርታ አድርጊልኝ ሳሮን፣ ይሄ ሁሉ የኔ ጥፋት ነው። እኔ ባልኖር ኖሮ ይሄ ሁሉ ነገር አይደርስብሽም ነበር።
እንዴ ሂዊ፣ አንቺ ምን አጠፋሽ? ምንም አልሆንኩም እኮ ደህና ነኝ።
በቃ ያለን አማራጭ ልጅቷን መፈለጋችንን ማቆም ነው። መቼስ ከኛ ህይወት አይበልጥም።
አንተማ ምን አለብህ? ይብላኝልን እንጂ አምጬ ለወለድኳት።
ቆይ አንተ ግን ምን ለማለት እየሞከርክ ነው?
ምን አደረግኩ?
እንደዛ መናገር አልነበረብህም።
እንዴ? ልክ ነኝ እኮ።
አይደለህም። ይኸውልህ ቀስ ተብሎ ስሜቷን በማይጎዳ መልኩ ነው መናገር የነበረብህ።
ዞሮ ዞሮ እንዴትስ ቢናገራት ውጤቱ አንድ ነው። ቃላት ማሽሞንሞኑ ምንም አስፈላጊ አይደለም።
ቢሆንም
ኦ በቃ እንግዲህ እኔን ተውኝ። በቃ እኔ የማደርገው ነገር ምንም አይጥማችሁም አይደል?
እህቴ ግን ቆይ እርግጠኛ ነሽ ምንም አልሆንሽም? ሐኪም ቤት ለምን አንሄድም?
ደህና ነኝ፣ አታስብ ወንድሜ።
ማታ በተናገርኩት ነገር ከፋሽ እንዴ?
አረ በጭራሽ። ያንተ ንግግር እኮ ማርማር ነው የሚለኝ።
እሺ አሽሙሩ ገብቶኛል።
ቆይ ግን ለምን አትተወኝም?
ደግሞ ምንሽ ጋር ደረስኩ?
አንተ ግን ምን አይነት ተፈጥሮ ነው ያለ? ከራስህ ውጭ ለማንም የማትጨነቅ ራስ ወዳድ።
አረ ስነ ስርዓት ሴትዮ።
አንተ ስነ ስርዓት የት ታውቃለህ?
እንኳን እኔ አንቺም አውቀሻል። ማታ በተናገርኩት ነገር ይቅርታ ልጠይቅ ነበር አመጣጤ። አንቺ ግን ሳይሽ ክብር አይወድልሽም። የሆንሽ ክብረ ቢስ ነገር ነሽ።
ከነ ይቅርታ ገደል ግባ። የልብህን ተናግረህ የሰው ልብ ካደማ በኋላ ይቅርታ ምን ትርጉም አለው? ምን ትርጉም አለው?
ይሄ ምን ሆናችሁ ነው? ድምጻችሁ ታች ድረስ እኮ ነው የሚሰማው።
አረ በእናትህ ተዋት። ዝም ብላ የሆነ ጓ ማለት ትወዳለች።
አደል? አንተ የምታደርገው ነገር በሙሉ ግን ትክክል ነው።
በቃ በቃ ይዊ ይሄ ነገር አንቺን አይመጥንሽም። እሺ።
እና እኔ ነው የሚመጥነኝ?
ጸብ ማንንም አይበጅም። ችግር ካለ በተረጋጋ መንፈስ ማውራት እንጂ ጸብ ለማንም አይጠቅምም።
ለምክሩ እናመሰግናለን። ግን እኔና ህይወት እንደ ክፉ ባልና ሚስት ካልተነዛነዝን ደስ አይልም። አንተ ግን በማይገባ ባትገባ ደስ ይለኛል።
እኔ የምለው የምን የህፃናት ፎቶ ነው ያስቀመጥሽው? ከዚህ በፊትም የድርጅታችሁን ምናምን ብለሽኝ ነበር።
ውይ የኔ ነገር አዲስ ስፖንሰሮች የምንፈልግላቸው ልጆች ፎቶ ነው። ወይኔ አረ እንዳይጠፋ የት አደረግከው?
እዚህ መሳቢያ ውስጥ ነው። ግን አንቺ ከምትሰሪው ስራ ጋር ምን ያገናኘዋል?
ሳሚ ደግሞ ባለፈው ነግሬህ የለ እንዴ በመስሪያ ቤት የምናሳድጋቸው ወላጅ የሌላቸው ልጆች አሉ ብዬ እና ለእነሱ አሳዳጊ ለመፈለግ በየጊዜው የልጆቹን ፎቶ ወደ ውጭ እንልካለን።
አይ የኔ ሚስት፣ በቃ አንቺ ማሰሪው ስራ የለማ። ሰው መርዳትሽ እየጎዳሽም ቢሆን አታቆሚም አይደል? በጣም ይገርማል። ለምን እኔንም አንድ ቀን ወስደሽ አታሳይኝም?
ደስ ይለኛል፣ እወስዳለሁ። ሰው መርዳት እኮ ሰውኛ ባህሪያችን ነው።
ሰው ሆኖ ከሰውኛ ባህሪ የወጣ የለም ብለሽ ነው?
እሱስ እውነትህን ነው፣ ግን አንተን አይጨምርም አይደል?
እንዴ ባልሽን አታውቂውም እንዴ?
በደንብ ነዋ። የእኔ ባልማ የዋህ ሰዎችን የሚረዳ ሰው ነው።
የታችሁን አሳዳጊዎች በሰጠኝ መሰረት አግኝቻቸው ነበር።
እሺ እና ታዲያ ምን አሉ? ምን አገኘ?
ያው ራሳቸውን ከእናንተ እያራቁ ነው የነበረው። ልጅቷን እንዳትወስድባቸው ፈርተውና ለልጅቷም እንዴት እንደሚነግሯት ጨንቋቸው ነው።
አልገባኝም። ቆይ እህታችን ወላጆቿ እነሱ እንደሆኑ ነው የምታውቀው?
አዎ፣ ትክክለኛ እናትና አባቷ እነሱ እንደሆኑ ነው የምታውቀው። አሁን በአንዴ ተነስቶ እናትና አባትሽ እኛ አይደለንም ቢሏት ልጅቷም እንደምትሆን አስበው።
ልክ ነህ ሳሚ። እንደሱ ከሆነ ነገሩ በጣም ከባድ ነው ማለት ነው። ግን ይኸውልህ እውነቱ መታወቅ አለበት። እህታችን ደግሞ ትክክለኛ ወላጆቿን የማግኘት መብት አላት አይደል እንዴ?
እሱን ለማድረግ ትንሽ ጊዜ ስጡን ብለዋል።
እንዴ ታዲያ እንሰጣችኋለና ምን ችግር አለው? ይኸውልህ ዋናው ነገር እንኳን ጉዳዩን አመኑ ነው። ግን ቆይ ምንም ቅድመ ሁኔታ አላቀረቡ?
ያው አንተ ማነህ ካሉኝ የቷ ባል ነኝ አልኩኝ። ከዛ አመኑ።
እንዴት እነሱ ጋር ልታድግ እንደቻለች ምናምን ነገር ነገሩ? ማለቴ ይሄ እንዴት እንዳገኟት ምናምን።
ዳዊት፣ እኔ ሁሉ ነገር አልጠየኳችሁም። እናንተም ደግሞ እህታችሁን ካገኛችሁ ለምን እዚህ ሁሉ ነገር ውስጥ ትገባላችሁ? ሰዎች እኮ ሊደብራቸው ይችላል።
እሱስ ልክ ነህ ሳሚ። ያው ጥሩ ሰው ስለሆኑ ነው እህታችን ያሳደጉልን። ለእኛም ትልቅ ባለውለታችን ናቸው።
ያው ጉዳዩን ራሴ እንደጀመርኩ ራሴ ጨርሰዋለሁ። ሁላችንም እየሄድን ምናምን ከጠየቅናቸው ሊደብራቸው ይችላል።
እሱ ምንም ችግር የለውም ሳሚ። ይኸውልህ ዋናው ነገር እህታችንን ማግኘታችን ነው። በቃ እኛ ሌላ ምንም የምንፈልገው ነገር የለም።
ልጅቷም እናንተን ለማግኘት ዝግጁ እስከምትሆን ትንሽ ጊዜ ሊወስድ ይችላል።
በቃ ይሁን፣ እንጠብቃለና ሌላ ምን አማራጭ አለን?
በጣም ጥሩ። አሁን አንድ የሚሄድባት ጉዳይ አለች። በጊዜ ደርሼ ልመለስ ሳይመሽ።
እሺ ሳሚ፣ የምሬን ነው የምልህ። በጣም በጣም አመሰግናለሁ። እሺ።
ምንም አይደል ጎረምሳው።
ሳሪዬ ግን ደስ አይልም? እህታችንን እኮ ልናገኛት ነው።
በጣም ማታ ሳሚ ሲነግረኝ በጣም ነው ደስ ያለኝ።
መቼም እስካሁን በጣም ትልቅ ሰው ትሆናለች አይደል?
አዎ ወንድሜ፣ 17 ዓመት እኮ በጣም ብዙ ነው። እኔ እስካያት በጣም ነው የጓጓሁት።
በልጅነቷ ግን በጣም ረባሽ ነበረች። ታስታውሻለሽ አይደል?
አዎ፣ እኔን ግን በጣም ትፈራኝ ነበር።
እንዴ ታዲያ እንዴት አትፈራሽ? ነጋ ጠባ እየደበደብሻት ነው።
አንተ ደግሞ በጣም ስለምትወዳት እሷ ካልበላች አትበላም ነበር።
አቤት እድሜ ግን እንዴት ነው የሚሄደው?
በጣም አሁንም አደግንና ከህይወት ጋር ግብ ግብ ገጠምን።
ከሁሉም ከሁሉም ግን እማዬ በህይወት እያለች መገኘቷ ትልቅ ነገር ነው። በጣም ነው ደስ የሚላት።
አዎ፣ አብረን ሄደን surprise እናደርጋታለን።
እህቴ ብቻ በጣም ደስ ይላል። ሳሚ በጣም ትልቅ ነገር ነው ያደረገው።
የኔ ባል አንበሳ ነው እኮ።
አረ በጣም ይገባዋል እንዴ! እኔ ስንት ቀን ተመላልሼ ያልተሳካልኝ ነገር እሱ በአንድ ቀን አሳካው።
አንተም ጎበዝ ነው ወንድሜ። ይሄ ሁሉ አንተ ተስፋ ሳትቆርጥ ስለፈለጋት እኮ ነው።
እኔ እህቴ መታ እስከማያት ድረስ በቃ ህልም እየሆነብኝ ነው።
እኔም እንደዛው።
ሰላምዬ፣ እስቲ ስራ ፈልጊልኝ። ወለድኩ እኮ። ብዙ የተፈጠረ ነገር አለ። በአካል ስንገናኝ አጫውትሻለሁ። አዎ፣ የተገኘውን እሰራለሁ። እሺ፣ እንደዋውላለን። በቃ እደውልልሻለሁ። እሺ።
ስራ እየፈለግሽ ነው?
አዎ።
በጣም ጎበዝ። እንደዚህ ነው ራስሽን ማበረታታት ያለብሽ።
ግዴታ ነው፣ ካልሆነ ማበዴ ነው። ቢያንስ ስራ ከዋልኩኝ ራሴን በስራ busy አደርገዋለሁ።
እውነት ነው። የሆነው ነገር የሚረሳ ባይሆንም በቃ አንቺ ደህና ሆነሽ ህይወትሽን መቀጠል መቻል አለብሽ።
በቃ ከዚህ በኋላ ልጄን እንደሞተች ልቁጠራት? አላገኛትም ማለት ነው።
አይ ሂዊ፣ እንደዛማ እንዳታስቢ። እንደውም ስለዚህ ጉዳይ ቅድም አውራሻለሁ ስል ነበረ። ይኸውልሽ ሳሮን ሳትሰማ በቃ እኔና አንቺ ማፈላለጉን መቀጠል መቻል አለብን።
እውነትህን ነው ዴቭ?
አዎ፣ ግን ሳሮን ከሰማች ለደህንነታችን ስለምትሰጋ አይሆንም ትላለች። ስለዚህ ሚስጥሩ እኔና አንቺ መሀል መቅረት አለበት።
እሺ፣ ግን አንተን ችግር ውስጥ እንዳልከት።
ለእኔ አታስቢ። ለአንዳንድ ለማውቃቸው ሰዎች ነግሬያለሁ። ስለዚህ ፈጣሪ ከፈቀደ እናገኛታለን።
እሱ ያውቃል። ደግሞ እህታችሁ ልታገኟት ነው አይደል?
አዎ፣ ደስ አይልም?
በጣም በጣም ደስ የምትሉ ቤተሰቦች ናችሁ። ይሄኔ እኔም እህትና ወንድም ቢኖረኝ ኖሮ።
እንዴ ሂዊ፣ እኛ እኮ ማለት ወንድምና እህቶችሽ ነን አይደል እንዴ? ሁለተኛ እንደዚህ እስቲ እንዳልሰማሽ እሺ። እኔ የምልሽ ግን ሂዊ፣ ስለ ቤተሰብሽ ስለ ልጅነት ህይወትሽ ምናምን እኮ ምንም አልነገርሽም። እንዴት ነው ያደግሽው ምናምን፣ ቤተሰቦችሽ እንዴት ናቸው? እስኪ ንገሪኝ።
የልጅነቴን ጊዜ ብዙም አላስታውሰውም፣ ግን ቤተሰቦቼ በጣም ነበር የሚወዱኝ። ሳድግ ምንም የጎደለብኝ ነገር የለም። ግን ምን ዋጋ አለው?
ቆይ በምንድን ነው የተጣላችሁት?
ያው ከዚህ በፊት እንደነገርኩህ ነው። ከማይሆን ሰው ፍቅር ያዘኝ። ቤተሰቦቼ ቀድሞውን ታውቋቸው ነው መሰለኝ ፍቅረኛ በመያዜ ደስተኛ አልነበሩም። ከዛ ከአባቴ ጋር በተደጋጋሚ መጣላት ጀመርን። ይሄኔ ፍቅረኛ የቤት ተከራየልኝና እነሱን ጥዬ ወጥቼ በተከራየልኝ ቤት ውስጥ መኖር ጀመርኩኝ። ከዛ በኋላ ያው ዓይንሽን ለአፈር አሉኝ።
እና ቤተሰቦችሽን ለሱ ብለሽ ተውሻቸው?
እኔ ይጨክናሉ ብዬ አላሰብኩም ነበረ። ከዛሬ ነገ ይመጣሉ ወይ ይደውላሉ ብዬ ሳስብ እነሱ ግን ጠፍተው ቀሩ። እስካሁን ድረስ እነሱን የማየትም ሆነ ማናገር አይፈልጉም። ለዛ እኔም ተስፋ ቆርጬ ተውኳቸው።
ግን የወለደ አንጀት እንደዚህ ይጨክናል እንዴ?
እነሱ ጋር ምንም ጥፋት የለም። እኔ ነኝ ጥፋተኛ። ትቶኝ ለሚሄድና ለሚተወኝ ሰው ብዬ የቤተሰቤን ክብር ማዋረዴ።
እንዴ ቢሆንም የት ደረስሽ ብሎ መጠየቅ አለባቸው።
ተው እባክህ፣ ህይወቴን በገዛ እጄ አበላሽቼዋለሁ።
ኧረ ሂዊ ገና ምኑን ተነካና? አንቺ ደግሞ ገና ልጅ ነሽ። ገና በጣም ብዙ ደስ የሚሉ ነገሮች ይጠብቁሻል። ቤተሰቦችሽም ቢሆኑ እንዴት እስኪወጣላቸው ነው እንጂ ያው ሁሉም ነገር ይስተካከላል።
ተስፋ አደርጋለሁ።
እሺ፣ እንዴት እያደረጋችሁ ነው? ቦታውን አዘጋጃችሁ? አይ፣ ከ1 ዓመት በላይ የሆኑትን ልጆች ንጹህ ክፍል ውስጥ አስገቧቸው። ችግር የለውም፣ ሌሎቹ እዛው ይቀመጡ። አይ፣ ባለቤቴ ብዙ ጥያቄ እየጠየቀ ስለሆነ መተን ልናያቸው ነው። እ ቆንጆ ትወና ነበር፣ አምነውናል። እሺ፣ ቻው።
ሂዊ።
ይቅርታ፣ ገጨው መሰለኝ።
እንኳንም ገጭሽ ሂዊ። አንቺ ሁኚ እንጂ እኔ በመኪና ብትገጪኝ ደስ ነው የሚለኝ።
ኧረ ቀልድ።
ደግሞ ይኸውልሽ የምሬን ነው፣ ፈገግታሽ ይኸውልሽ ከዋክብትን ነው የሚያስንቀው።
ኧረ ኧረ ሙዳት ያዝበላውን አሳልፈኝ።
እሺ ይኸውልሽ።
ምን እያደረግክ ነው?
ይቅርታሽ።
እንዴ?
ይኸውልሽ ሳቅሽን ካላቆምሽ እኔም የመንገድ መዝጋቱ ምናምን ነገር አላቆምም።
እሺ፣ እኔ አቆማለሁ።
እሺ ለመጨረሻ ጊዜ ለፊ
እሺ ሮሚዮና ጁሊት ጭራሽ በግልጽ በአደባባይ ፍቅር ፍቅር ትጫወቱልኝ ጀመር።
እኔ አሁን አንተ ማውራት አልፈልግም።
ወደሽ ነው የምታወሪኝ? ምንድን ነው ከዚህ ልጅ ጋር የምትለጣጠፊ?
አንተ ምን አገባ? ቅናት መሆኑ ነው? አይ እሱማ አይሆንም። የሚቀኑ ሰዎች የምር የሚያፈቅር ልብ ያላቸው ናቸው።
እኮ ቢቀና ቢቀና በዳዊት ነው የሚቀናው።
እሱም ምን ያንሰዋል?
መቼም ከአንተ ጋር ሲወዳደር ቢበልጥ እንጂ አያንስም።
ስለዚህ የሆነ ግንኙነት አላችሁ ማለት ነው።
አያገባህም እንዴ? አንተ አሰማም እንዴ?
ያው ድጋሚ ከዚህ ልጅ ጋር ስትገልፍጭ እንዳላይሽ።
ብታየኝስ ምን ታመጣለህ?
ማለት ነበር አስኮና ስታስጠላ።
ምን እያደረግክ ነው?
ይቅርታሽ። ይኸውልሽ ሳቅሽን ካላቆምሽ እኔም የመንገድ መዝጋቱ ምናምን ነገር አላቆም።
አረ በለው ብቻህን ተቀምጠህ ፈገግ የሚያስብል ምን ተገኝቶ ነው እባክህ?
ፈገግ አልኩኝ እንዴ?
በጥርስ ብቻ መስሎ ነው? በአይንም ጨምሮ እኮ ነው ፈገግ ያልከው።
እንዴ ኧረ እህቴ ደግሞ አታካብጂዋ።
እውነቴን እኮ ነው። ለመሆኑ ማናት ጀግናዋ እባክህ እንደዚህ ፈገግ እንድትል ያደረገችክ?
እባክሽ ፍቅር ሳይዘኝ አይቀርም።
እሱንማ አይን ላይ ያየሁት እኮ፣ ግን ማናት ነው ያልኩክ።
አይዞሽ እህቴ፣ ብዙም ርቄ አልሄድኩኝም።
ርቀህ አልሄድክም? ያሰብኩት ብቻ እንዳይሆን።
እንዴ ምንድን ነው ያሰብሽው?
ከሂዊ ጋር ባልሆነ።
ጥሩ ገማች ነሽ። እ?
አብድሃል እንዴ ወንድሜ?
በይው እብድ የሚያደርግ ፎንቃ ነው የገባልኝ።
ይህን ነገር ከቁም ነገር እንዳትወስደው አላልኩም ነበር እንዴ?
እንዴ እህቴ፣ ፍቅር እኮ የት እንዴት ከማን እንደሚይዘን እኛ መወሰን አንችልም።
አይ እንደዚህ አይነት ፍልስፍና አይመቸኝም። ይሄ በጭራሽ የማይሆን ነገር ነው።
ቆይ ለምን አይሆንም?
በቃ አይሆንማ እንዴ።
ይገባኛል እኮ ለእኔ ያስበሽ እንደሆነ። እኔ እሷን ባላቅም ግን እኔ በጣም ነው የወደድኳት።
እሷ ያሳለፈችውን ነገር ታውቃለህ። ከዚህ በኋላ ለወንዶች ጥሩ አመለካከት የሚኖራት አይመስለኝም። እና ደግሞ ይህን ግንኙነት ልፈቅድ አልችልም።
እንዴ አንቺ ደግሞ አታካብጃ። በቃ ፍቅር እኮ መቀራረብ ነው አይደል እንዴ?
አይሆንም ወንድሜ፣ ራስን ችግር ውስጥ አትክተት።
አታስቢ የኔ እህት። ብቻ ይኸውልሽ እሷም እኔ የሚሰማኝ አይነት ስሜት እንዲሰማት ብቻ ጸልይልኝ።
ምን ጭራሽ?
እንዴ ምን አለበት?
አንተማ ለይቶልሃል። እኔ በተቃራኒው ነው የምጸልይልክ።
ታዲያ የማን ጸሎት እንደሚሰራ እናያለና።
እናያለን።
Garnacho will keep the attack alive. Here is Garnacho.
እኔ የምልህ ሳሚ፣ የእህታችን ቤተሰቦች አልደወሉም አይደል?
አልደወሉም። ገና 2 ቀን አንዴ ከእህትህ ጋር ለመገናኘት ነው ጓጓክ እንዴ?
በጣም።
አይዞ በቅርቡ ታገኛታለህ። እውር ነገ አይኑ ይበራለታል ሲባል የዛሬ እንዴት አድር ያለ አሉ። አንተም እኮ እሱን ነው የሆንክብኝ።
እኔስ ከራሴ በላይ ለእናታችን ነው የጓጓሁት። እኔ ግን የምሬን ነው የምልህ፣ አንተ በጣም ትልቅ ነገር ነው ያደረክልን። እሺ ሳሚ፣ ታውቃለህ እኔ እማዬ ምን ያህል ደስ እንደሚላት ሳስብ በቃ ያ ቀን በጣም ይናፍቀኛል።
እኔ ምን አደረግኩ ብለህ ነው? ዋናውንና ትልቁን ነገር እኮ አንተ ጨርሰዋል። ያለውን ነገር ደግሞ ከስር ከስር እየተከታተልን እንዲፈጥን እናደርጋለን።
እሺ። እንዴ ምን ሆነሽ ነው ደግሞ እንደዚህ ፊትሽን የጣልሽው?
ምንም።
ምንም ትያለሽ እንዴ? በይ ተነሽ፣ ወጣ ብለን እንምጣ። በዛም የምትወጂውን ጁስ እጋብዝሻለሁ።
አይ ይለፈኝ እባክህ፣ ምንም የመውጣት ሙዱ የለኝም።
Baby አልሰማሽም። ተነሽ ተነሽ፣ ጫማሽን አድርጊ። መጣሁ። እሺ ሳሚ።
ምነው ብቻህን?
ማንም የለም፣ ተይዞ ወጥተዋል።
ወይ ዳዊት የምነግረውን አይሰማኝም አይደል?
ነገሩ ከዚህ የበለጠ ሳይከፋ አንድ ነገር ብታደርጊ ጥሩ ነው።
ማለት አንተም ታውቃለህ እንዴ?
ስወጣና ስገባ ተለጣጥፎ አንድ የማገኛቸው።
ምን አይነት ጣጣ ነው? ምን ይሻላል? በቃ ችግር ከዚህ ቤት አይጥፋ ተብሏል አይደል?
የዚህ ሁሉ ችግር መሰረት ደግሞ ህይወት ተብዬዋ ናት።
ሳሚ ደግሞ እሷ ምን ታድርግ? እሱ ወደዳት እንጂ ውደደኝ አላለችው።
እቺ ጦሰኛ ገና ብዙ ነገር ነው የምታመጣብን። አንቺ ግን ወንድምሽን ብታስጠነቅቂው ጥሩ ነው። ምን ተፈጥሮ እንደዚህ አጣድፎ የጠራኝ?
አንተን አይደል እንደዚህ ያደረግከው?
ምን አረግኩ?
ልጅቷ እንድትሰረቅ ያደረግከው አንተ አይደለህም ወይ?
ኧረ እኔ ምንም አላረኩም።
ሳሚ መረጃ አለኝ፣ እንዳትዋሽ።